የተአምራት አምላክ ታምረኛ። ደራሲ መጋቢ ታምራት ኃይሌ፣ ተራኪ ዳዊት ወርቁ። ክፍል 14። በጠቅላላው ከኢትዮጵያ መሰረተ ክርስቶስ ቤተክርስቲያን ጋር የቆየሁበት ዘመን 22 ዓመት ሆነ። ይህም ሙሉ አባል ሳልሆን ከምዕመኑና ከአገልጋዮቹ ጋር በቅርርብና በፍቅር የቆየሁበትን 2 ዓመታት ይጨምራል። እነኛ ዓመታት ወደ ጌታ ይበልጥ የቀረብኩባቸው፣ በአገልግሎት የሰፋሁባቸው፣ ከምዕመናኑ ፍቅርን፣ ከአገልጋዮቹ ትጋትን፣ ከመሪዎቹ ደግሞ ጥበብን የተማርኩባቸው መልካም ዓመታት ነበሩ። ሁሉም ቤተ እምነቶች የራሳቸው ጠንካራና ደካማ ጎን ሊኖራቸው ግድ ነው። በእኔ መረዳት ከመሰረተ ክርስቶስ ቤተክርስቲያን ጠንካራ ጎኖች ተብለው ሊጠቀሱ የሚገባቸው ጠንካራ አስተዳደራዊ አወቃቀር፣ ፍትሃዊ የሰራተኛ አስተዳደር መርህ፣ ስልታዊ የወንጌል ስርጭትና ቤተክርስቲያን ተከላ፣ መንፈሳዊ ስልጣን አጠባበቅና ልዩነቶችን በሰላም የማስታረቅ ጥበብ ናቸው። በተለይም በስደቱና ቤተክርስቲያን ዝግ በነበረችበት ወቅት በመላ አገሪቱ አጥቢያዎችና ህብረቶች ከተሰጡት ትምህርቶች መንፈሳዊ ስልጣን የሚለው ይገኝበታል። ማንኛውም የትምህርት ስርጭት ከተደረሰበት አካባቢና ትውልድ አንድ አይነት ለውጥ ወይንም ልምድ መጠበቁ ያለ ነው። ከዚህ መንፈሳዊ ስልጣን ከተሰኘ ትምህርት ምን ተገኘ ከተባለ በተጠቀሰው የስደት ወቅትም ይሁን የአምልኮ ነጻነት እየተለማመድን በቆየንባቸው ዓመታት በቤተ ክርስቲያኒቱ ውስጥ በታችኛውም ሆነ በላይኛው መዋቅር ክፍተት ሊፈጥሩና የትኩረት አቅጣጫ ሊያስለውጡ አቅም ያላቸው ልዩነቶች በተፈጠሩ ወቅት ሁሉ የቤተ ክርስቲያኒቱን አንድነት ጠብቆ ማቆየት፣ ልዩነቶችን ማስታረቅና መቻቻል ናቸው። የእግዚአብሔር መለኮታዊ መግቦትና እርዳታ እንዳለ ሆኖ መጽሐፍ ቅዱሳዊና ወቅታዊ ትምህርቶች ያውም ችግሮች ከመከሰታቸው በፊት በሰላም ጊዜ ቀደም ብለው መሰጠታቸው ትልቅ ፋይዳ እንዳለው እኔ በበኩሌ ተምሬበታለሁ። ታሞ ከመማቀቅ አስቀድሞ መጠንቀቅ እንዲሉ ነውና። የእግዚአብሔር ቃል ስለ ጸሎት ቢሆንም ጉዳዩ ቅዱስ ሁሉ በምቹ ጊዜ ወደ አንተ ይለምናል፣ ብዙ የጥፋት ውሃም ወደ እርሱ አይቀርብም ይላልና መዝሙር 32:60። ጌታም አስቀድሞ ሳይሆን ይህን ነግሬያችኋለሁ ዮሐንስ 14:29 ያለውን ልብ ማለት ይጠቅማል። በጥንት ዘመንም እስራኤልም የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች የይሳኮር ልጆች 200 ነበሩ። አንደኛ ዜና 12:32። በኢትዮጵያና በኢትዮጵያውያን ዘንድ በአገርም ይሁን በቤተ ክርስቲያን አስተዳደር አንዱ ችግር ፈጣሪ ነገር ስለ መለኮታዊ ስልጣን ባህሪና አካሄድ ተገቢውን ዕውቀት አለማግኘት ይመስለኛል። ዕውቀት ኃይል ነው እንደሚባለው ስለ አንድ ጉዳይ አስቀድሞ ዕውቀት ማግኘት ኋላ ሊመጣ የሚችለውን ችግር ለመቋቋም ይሁን እንዳይመጣ ለመከልከል ኃይልን ያስገኛል ለማለት ነው። ለማንኛውም ከ1974 እስከ 1996 ያሉት ዓመቶቼ በአብዛኛው መልካም ነበሩ። ኋለኞቹ 8 ዓመታት ደግሞ የበለጠ ወደፊት እልፍ ብዬባቸዋለሁ ላለው። እነኚህም በመሃል አዲስ አበባ መሰረተ ክርስቶስ ቤተክርስቲያን እንደ መደበኛ አገልጋይ የቆየሁባቸው ዓመታት ናቸው። የመሃል አዲስ አበባ መሰረተ ክርስቶስ ቤተክርስቲያን የአዲስ አበባ አጥቢያ በ6 ቦታ ስትከፈል ከተደራጁት አጥቢያዎች አንዷ ናት።
ስድስቱ አጥቢያዎችም ሰሜን፣ ምስራቅ፣ ደቡብ፣ ምዕራብ፣ መካከለኛ ታችና መካከለኛ ላይኛ ሲሆኑ በቀድሞ አጠራራቸውም ጉበኛ ይባሉ ነበር። ከነኚህ ውስጥ የመካከለኛው ታችኛው የተባለው ቀበና አጥቢያ ሲባል የመካከለኛው ላይኛው የነበረው ደግሞ መሃል አዲስ አበባ አጥቢያ ተባለ። መሃል አዲስ አበባ አጥቢያ በጉበኛ ስሙ እያለ ለጥቂት ወራት ወንጌላዊ በሚል የአገልግሎት መጠሪያ ተመድቤ ማገልገሌና ከአጥቢያይቱ ውጭ የሚመጡ የአገልግሎት ጥሪዎችን በአብዛኛው ዝማሬ በማስተናገድ ዙሪያ የልብ ስፋት በመታጣቱ ምክንያት የባርካችሁ ልቀቁኝ ጥያቄ አቅርቤ በዋናው ስራ አስኪያጅ በበጎ ተመልሶልኝ ለሀገር አቀፍ አገልግሎት ስሰማራ ከአጥቢያይቱ ጋር የነበረው የአገልግሎት ትስስር መቋረጡን ቀደም ሲል አውስቻለሁ። ለሁለተኛ ጊዜ በ1988 የመሪዎች ጉባኤ አባል እንድሆን በምዕመናኑ ጥሪ መምጣቴንና ያም ሂደት ከ2 ዓመታት ቆይታ በኋላ ወደ እረኝነት ጥሪ መለወጡን ጨምሬ አንስቼ ነበር። እንግዲህ በመጀመሪያ ደረጃ ከ8 ዓመታት በላይ ለሚሆን ጊዜ በዚህ ውጣ በዚህ ግባ የሚል ምድራዊ አለቃ በሌለበት የመንፈስ ቅዱስን ድምጽ ብቻ እያደመጥኩኝ የራሴንና የቤተሰቤን ሁኔታ ከግምት ባስገባ መልኩ ፕሮግራሞችን ራሴው እያቀናጀው በመንቀሳቀሴ የደረሰብኝ የተለየ ጉዳት ካለመኖሩም በላይ በሀገር ውስጥና በውጭ ለተበተነው የሀገሬ ቤተክርስቲያን እንደ ጥማቴ ተቆርሻለሁ በማለት ካረፍኩበትና ገናም ለመቆረስ ከምዘጋጅበት ሰፊ ሜዳ ተመልሼ እንደገና በአንዲት አጥቢያ ጠባብ ስምሪት ለመወሰን መቁረጥ ቀላል አልነበረም። ግን ሁሌም ቢሆን መግፋት የማልችለው በቤተ ክርስቲያን በኩል የሚመጣልኝን ጥሪና ድምጽ መሆኑን ደጋግሜ አንስቻለሁ። ወደ ሰፊው ማሳ። በ1989 መጨረሻ ገደማ የ2 ዓመት የሽምግልና አገልግሎት ጊዜን ለመጨረስ በተቃረብኩበት ሰሞን የመሪዎች ጉባኤ ሰብሳቢ ለምክክር እንደሚፈልጉ ነገሩኝ። እኚህ ሰው ረዥም ዘመን በመሪነት የቆዩ በመሆናቸው ብዙ አስተሳሰባቸውና እምነቶቻቸው ጠንካራ ናቸው። አቶ ዮሐንስ ገርማሞ ይባላሉ። የጋሽ ዮሐንስን ጥያቄ በአክብሮት ተቀብዬ በመኪናቸው ውስጥ የአጭር ሰዓታት ቆይታ አደረግን። ታምራት፣ ይኸውልህ እንግዲህ ባለፉት 2 ዓመታት የመሪዎች ጉባኤ አባል ሆነ በቆየባቸው ጊዜያት ጌታ ብዙ ፍሬ ሰጥቶሃል። መንጋውም እንደ እረኛ ነው የሚያይህ። የእረኝነት ጸጋህንም ሁሉም ያምንበታል። አሁን ደግሞ የሽማግሌዎች ምርጫ ጊዜ እየቀረበ ነው። በመተዳደሪያ ደንቡ መሰረት ለሌላ ሁለተኛ ዙር ምርጫ ልትቀርብ ትችላለህ። ዳሩ ግን ወይ አንተ ፈቃደኛ አይደለሁም ብትል አሊያም ለምርጫው ቀርበህ በቂ ድምጽ ባታገኝና ከመሪዎች ጉባኤ ብታርፍ የአገልግሎት ይጎዳል የሚል ስጋት ሁላችንም ተሰምቶናል። በመሆኑም የሽማግሌዎች ጉባኤ አባላት በሌለህበት ተሰብስበን አንድ ውሳኔ ላይ ደርሰናል። ያም አንተን ወደ ሙሉ ጊዜ አገልግሎት በረኝነት መጥራት ነው። ይህ ደግሞ እኛ ብቻ ሳንሆን ምዕመናን ሁሉ የሚነጋገሩበት ጉዳይ ነው። የውጭ አገልግሎትህን አናጠብብህም። ለአጥቢያይቱም አገልግሎት ቅድሚያ እየሰጠ እየወጣህ ልታገለግል ትችላለህ። እናም ከአሁኑ የሽማግሌዎች ምርጫ ወጥተን ለምዕመናኑ ድምጽ ልናቀርብ ተስማምተናል። ምን ይመስልሃል? አሉኝ። ያልጠበቅኩትና ሁልጊዜም የምፈራው ነገር ተመልሶ መጣ። በ2 ዓመታት ፍሬያማ ለመሆን የቻልኩት በሽማግሌዎች ጉባኤ ሙሉ ድምፅና ተሰሚነትም ያለኝ በመሆኔና ጌታ የሚያሳየኝን አንዳንድ ጉዳዮችን ያለ ተጽዕኖ ስራ ላይ ማዋል በመቻሌ ነበር። ወደ ሙሉ ጊዜ ወንጌል አገልግሎት ስዞር ያ ተሰሚነት መሸርሸር የሚጀምር በመሆኑ የቀድሞ ፍሬያማነት ምን ያህል ይቀጥል ይሆን አንዱ ጥያቄ ነበር።
ሁለተኛው ጥያቄ ከላይ የተጠቀሰው ከውጭ ከአብያተ ክርስቲያናት ዙሪያ የሚመጡ ጥሪዎችን የማስተናግድበት የሚበቃ ነጻነትም ጊዜም ኃይልም ሰላምም ምን ያህል ይኖረኝ ይሆን? በሌላ በኩል ግን እውነትም በሁለቱ ዓመታት ቆይታ በወቅቱ ከነበሩት ወንጌላውያንና የአስተዳደር አገልጋዮች ጋር በቅርበት ተያይዘን በመስራታችን ተባርከናል። ሂደቱ ተደናቅፎ በጌታ ዘንድ ተወቃሽ እንዳልሆን በእርግጥም ምዕመናኑ ላይ የማየው ፍቅር፣ ትህትናና አልፎ አልፎም ከአንዳንዶች የምሰማው ከላይ ሰብሳቢው የጠቀሱት አይነት እረኛ ወይንም መጋቢ ጥማት መግፋት ይበጀኛል ወይ የሚሉ ሐሳቦች ገና አቶ ዮሐንስ በልባቸው የያዙትን ጥያቄ ቋጭተው ከመስማቴ በፊት ያዋክቡኝ ጀመር። ጥያቄያቸውንና አስተያየታቸውን ካዳመጥኩ በኋላ ያልኳቸው ነገር ቢኖር ጊዜ ስጡኝ ልጸልይበት የሚል ነበር። ምን ያህል ጊዜ ይበቃሃል? 6 ወር። ከሽምግልና ምርጫ ወጥተህ ወደ ሙሉ ጊዜ ሳትመጣ ከሁለቱም መውጣት አይሆንብህም? አይ ጋሼ፣ እስካሁን የማደርገውን ሁሉ ምንም ሳልቀንስ አድርጋለሁ። በእናንተ አመራር ስር ከሙሉ ጊዜ አገልጋዮች ጋር በቅርበት እሰራለሁ። አሁን ከሚሆነው ነገር ምንም አይጎድልም አልኳቸው። ጸልየውልኝ ተለያየን። በወቅቱ በህንድ ሀገር ያሉ የኢትዮጵያ ክርስቲያን ተማሪዎች ህብረት በዓመታዊ ኮንፈረንሳቸው ላይ እንዳገለግል ጋብዘውኝ ለመሄድ የተሰናዳሁበት ጊዜ ነበረ። የመጨረሻውን ስብሰባ በተካፈልኩበት ምሽት ይህንኑ ጉዞዬን በሚመለከት በጸሎት ከሸኙኝ በኋላ እንግዲህ ሄደህ ስትመለስ የጥያቄያችንን ምላሽ ይዘህ እንድትመጣ ይሁን። እሺ፣ የጌታ ፈቃድ ይሁን ብዬ ተሰናበትኳቸው። በህንድ ሀገር 20 ቀናት ገደማ ነበር የቆየሁት። በዚያ ካሉ ክርስቲያን ተማሪዎች ጋር ጌታ መልካም ጊዜ ሰጠን። በፑና በኒው ዴልሂ የሚገኙ ህብረቶችን አገለገልኩ። ወደ ዴልሂ በሄድን ጊዜም የታወቁ ዓለም አቀፍ ሰባኪ ዶክተር ፒፒ ጆብን በቤታቸው የመጎብኘት ዕድል አጋጥሞኝ ነበር። ከእኚህ ታላቅ ሰው ጋር በመኖሪያ ቤታቸው መገኘቴ ትልቅ በረከት ሲሆን አጭር ጸሎትም አድርገውልኝ ነበር። በምክራቸውም መካከል ትልቅ ሥራ ከፊቴ እንደሚጠብቀኝ ጠቁመውኝ ነበር። በዚያ የምቆይ ብሆን ኖሮ በቤተ ክርስቲያናቸው ላገለግል እንደምችል ሐሳብ ነበራቸው። ቢሆን ኖሮ በእንግሊዝኛ ቋንቋ በውጭ አገር ጉባኤ ወንጌል ለመስበክ ግን ልዩ የጌታ ተአምራዊ እገዛ ያስፈልገኝ ነበር። ለማንኛውም በማግስቱ ወደ ፑና ተጉዤ ከዚያም ወደ ኢትዮጵያ እንደምመለስ ነግሬያቸው ተለያየን። ወንድም መኮንን በኋላ ዶክተር ከሚባል ወንድም ጋር የግል የጸሎት ጊዜ ነበረን። መንፈሳችን ስለተቀራረበም የመሃል አጥቢያን ጥሪ በሚመለከት በጸሎት እንዲያግዘኝ አሳስቤው ጊዜ ወስደን ጸለይን። በዝርዝር ይሄ ይሄ የተሰማኝ ባይለኝም የመንጋውን ጥማት እንዳልጋፋ ግን ፍርሃቱን አካፍሎኛል። ከቀን ወደ ቀን ለጥሪው እየተሸነፍኩ መምጣቴን አውቀው ነበር። ወደ ኢትዮጵያ ተመለስኩ። ጸሎቱም ቀጠለ። ግልጥ ያለና ወደ አንድ ውሳኔ የሚያደርስ ድምፅ ግን አልሰማንም። የሽማግሌዎች ምርጫ ወቅት እየተቃረበ በመጣ ቁጥር ሽማግሌዎች አንዳች ሐሳብ ይዤ እመጣ እንደሆን እንደሚጠብቁ አውቃለሁ። ግን ሁለቱንም አቅጣጫዎች ፈራኋቸው። በዚህ ውጥረት ውስጥ እያለሁ በሙሉ ወንጌል ቤተክርስቲያን የምታመልክና በቅርበት ካገኘኋት ከ10 ዓመታት በላይ የሆነ እህት ስልክ ደውላ ለእኔና ለባለቤቴ የሚሆን መልእክት እንዳላትና ይህንንም መኖሪያ ቤታችን ድረስ መጥታ ልትነግረን እንደምትፈልግ ነገረችኝ። በቀነ ቀጠሯችን ወደ ቤታችን መጣች። ቀድመን ምሳ እንድንበላ ጉድ ጉድ ስንል አይታን አይ ቀድመን እንጸልይ አለችንና እሺ አለን። ረዘም ያለ ጸሎትና ምስጋና አቀረበች። ከዚያም ጌታ ያሳያትን ራእይ ነገረችን። እንዲህ ይላል። የመጀመሪያው ራእይ በአንድ እጅግ በጣም ሰፊ በሆነ መሬት ላይ በበሬዎች የሚያርሱ ገበሬዎችን አሰማርተህ ታሳርሳለህ። የተጠመዱ በሬዎችና የሚያርሱባቸው ገበሬዎችም በጣም ብዙ ናቸው። እርሻውም ሰፊ ነው። ከራእዩ ከነቃው በኋላ ጌታ ሆይ ምንድን ነው ብዬ በጸሎት ጠየቅኩት። ጌታም በእርሻዬ ላይ አሰማርቻለሁ በይው አለኝ። በዚህ ጉዳይ እያሰብኩ እያለ ሌላ ራእይ ደግሞ አሳየኝ። በሁለተኛው ራእይ ያየሁት ደግሞ ትልቅ የቤተ ጉራጌን አገር አይነት ቤት ታሰራለህ። የቤቱን ትልቅነትና ውበት መናገር ያስቸግራል። ቤቱን አሰርተህ እንደጨረስክ ሰራተኞቹን የምታሰናብታቸው ለእያንዳንዳቸው የሚያምር በትር በማስያዝ ነው። በሰልፍ ሆነው በትሩን ከተቀበሉ በኋላ እየተሰናበቱ ይሄዳሉ። ይህንን ራእይ ካየሁ በኋላም እንደገናም ጌታ ሆይ ይህስ ደግሞ ምንድን ነው ብዬ ጠየቅኩት። እርሱም ቤቴን ትሰራለህ በይው አለኝ። እህታችን ስታጠቃልልም እንግዲህ ጌታ የሰጠኝ መልእክት ይሄ ነው። ለረጅም ጊዜ ስላልተገናኘን አገልግሎትን በሩቅ ሆኜ ከምሰማው በስተቀረ በትክክል በምን ሁኔታ ላይ እንዳለ አላውቅም። ጸልየህ እንደሚሆን አድርግ ብላ መልእክቷን ኃይልና እንባ በተቀላቀለበት ጸሎት ጨረሰች። ላመጣቸው መልእክት ምንም ምላሽ አልሰጠሁም፣ ግን በጌታ ስም ባርከናት ምሳ ቢጤ አቅርበንም በላን። ሌሎች የወዳጅነት ጨዋታዎችን ተጨዋውተንና ተሰነባበትን። መልእክቱን ስመረምረው ግን በትክክል ከጌታ መሆኑን አመንኩ። አንደኛ እሷም እንዳለችው ለረጅም ጊዜ በቅርብ ባለመገናኘታችንና በወቅቱ ከቤተ ክርስቲያን በኩል የቀረበውን ጥሪ ባለማወቋ፣ ሁለተኛም ይህች እህት ወደ ጌታ ከመጣችበትና ከሕይወት ለውጧ ጀምሮ የማውቃትና በስርዓት የምታደግ የቤተ ክርስቲያን ልጅ በመሆኗ፣ በሶስተኛ ደረጃ በትክክለኛ ወቅት የመጣ መልእክት በመሆኑ ተቀበልኩት። ለማንኛውም ግን አንድ በመንፈሳዊ አቋሙና በመሪነት ልምዱ ጠንካራ የሆነ ወንድም ማማከር እንዳለብኝ ተሰማኝና ፍርሃቴንም ጉዳዩንም ከእግዚአብሔር መሆኑን እያመንኩ መምጣቴንም ገልጬ ምክር ጠየቅኩት። የማልጋፋው በሳልና መንፈሳዊ ምክሩን ሰጠኝ። በሽማግሌዎች ስብሰባ ላይ የእሽታ ምላሼን ሰጠሁና የመሪዎች ጉባኤ አባላት ደስታቸውን ገለጹ፣ እግዚአብሔርንም አመሰገኑ። በዚህ ሁኔታ ለሁለተኛ ጊዜ ወደ መሃል አጥቢያ የሙሉ ጊዜ ስምሪት መጣሁ። ወንጌላዊ ታሉ ወጂ፣ ወንጌላዊ ኃይለ ማርያም እጅጉ፣ ወንጌላዊ አክሊሉ ይልማ የሚባሉ እንደዚሁም ምንም ስም ያልተሰጠው ግን እንደ ሌሎቹ ተሰጥቶ የሚያገለግል ጎሳዬ ወዳጆ የሚባል ነበር። ወንጌላዊ አክሊሉ ይልማና ወንጌላዊ ኃይለ ማርያም ወደ ሌላ አካባቢ ሲሄዱ ወንጌላዊ በሚል መጠሪያ የቀረው ታሉ ብቻ ነበር። ጥቂት ቆይቶ ብርሃኑ ድንቅ የሚባል ወንድም ተጨመረ። ወንድም ጎሳዬና ወንድም ብርሃኑ ወንጌላዊ ተብለው ተሰየሙ። ወንድም ምንተስኖት ከበደ የሚባል ወንድም በወንጌላዊነት መጣልን። እህት አብነት ከበደም ተጨመረች። ከዚያም ወንጌላዊ ሳብራላ ከድር የሚባል ወንድም በወንጌላዊነት ተጨመረ። ጥቂት ቆይቶም ወንጌላዊ ጸጋ የሚባል አገልጋይም ከቀራኒዮ አጥቢያ በዝውውር መጥቶ ተደባለቀን። ነብዩ ኢሳይያስ የሚባል ወንድም በአስተማሪነት ተመደበልን። ቆይቶ ወንድም ተሾመ ሽታና ወንድም ዳንኤል ሽመልስ የሚባሉ ወንጌላውያኑን በመርዳት ተጨመሩ። ኋላም ወንድም ሳሙኤል ዮሐንስ የሚባልም እንደዚሁ ተጨመረና እኔን ጨምሮ የአገልጋዮች ብዛት 10 ደረስን። ቀደም ባለው ምዕራፍ ያነሳሁት የልማት ቢሮአችን ወደ 7 የሚደርሱ ሰራተኞችን ያቀፈ ሲሆን 8 ያህል የአስተዳደር ሰራተኞችም ነበሩ። በጠቅላላው እንግዲህ ወደ 25 የምንደርስ ሰራተኞች ያቺ እህት በራእይ ያየሁት ባለችው ሰፊ እርሻ ላይ ተሰማራንና ሰፈሩ እውነትም መታረስ ጀመረ። በወንጌል ስርጭት በኩል ከ40 የሚበልጡ የምስክርነት ቡድን በታላቅ መሰጠት በእግር ጉዞ እያደረጉ በህዝብ አውቶቡሶችና አንዳንዴ በታክሲ በውይይት ታክሲ ጭምር እንደ መንገደኛ በመሳፈር የምስራቹን ቃል ይዘሩ ነበር። በኋላም ላይ አንድ ራእይ መጣልን። ይኸውም ቀድሞ በአብዮቱ ዘመን ክህደት ይሰበክባቸውና ቅዱሳንም መከራ ይቀበሉባቸው የነበሩትን የቀበሌ አዳራሾች ለአንድ ቀን ቅዳሜ ቅዳሜ በጠየቁን ዋጋ እየተከራየንና ካስፈለገም ተጨማሪ ዳስ ጥለን የድምጽ ማጉያም በውጭም ጭምር ሰቅለን የዝማሬና የወንጌል ስርጭት የጀማ ወንጌል ስብከት ማድረግና ወደ ጸሎት ቤታችን የማይመጣውን ህብረተሰብ እዚያው ባለበት በድምጽ ማጉያው አማካይነት በቤቱም ጭምር ሆኖ የምስራቹን ወንጌል እንዲሰሙ የማድረግ ራእይ ነበር። ይህንን ያልተለመደ ነገር ተግባራዊ ማድረግ ጀመር። አስታውሳለሁ፣ በአንድ የሙስሊም ህብረተሰብ በበዛበት ቀበሌ ይህንን የጀማ ወንጌል ስብከት ባደረግን ቀን፣ ቀኑም የሙስሊም ጾም መፍቻ ኢድ አልፈጥር ዕለት ነበር። ከአዲስ አበባ ስታዲየም የበዓል አከባበር ሲመለሱ ግር ብለው ወደ አዳራሹ ገቡ። ከዚያም እነዚህ ወገኖች በብዛት ያሉበት ወደ 40 የሚሆኑ ሰዎች ጌታን በመቀበላቸው የተሰማን ደስታ ወሰን አልነበረውም። ሌላም ፕሮጀክት ጀመርን። በመርካቶ ገበያ ዙሪያ የሚገኙትንና በሴተኛ አዳሪነት የሚተዳደሩትን እህቶቻችንን በወንጌል የምንደርስበት ስልት ነበር። እሱም እዚያው መርካቶ መሃል ቤት ተከራይተን የHIV ምርመራና ምክር መስጫ ማዕከል ማቋቋምና ከዚህ ህይወት አድን ተግባር ጎን ነፍሳቸውን ለዘላለማዊ ህይወት የሚያበቃውን ወንጌል እንዲሰሙ እድል መስጠት። ለዚሁ ተግባር የምንከራየው ቤትም ተገኘና ተከራይተን ገባን።
ይህንን ራዕይ ወደ ሽማግሌዎችና ወንጌላውያኑ ከማቅረቤ በፊት የተማከርኩት ከልማት ቢሮአችን ጋር ነበር። የልማት ቢሮአችን ኃላፊ ጋሼ ወልደ ማርያም ሀብተወልድ በዘመኔ ሁሉ የማስታውሳቸውና በልቤ ከተጻፉ ሰዎች አንዱ ናቸው። የዚህ ትዝታና የአክብሮቴ መነሻም የልማት ራዕያችንን ለመምራት ፈቅደው ራሳቸውን ከመስጠት ጀምሮ በትጋትና በስልት በተደገፈ በሳል አመራር የልማት ፕሮግራማችንን በመምራት በአካባቢው የጌታ ስም እንዲከበር ቤተክርስቲያኒቱም በህብረተሰቡ ዘንድ እንድትደመጥ ምክንያት የሆኑ ሰው ከመሆናቸውም በላይ ልማቱ የወንጌል አጋር እንዲሆን ምንጊዜም ያልተቆጠበ ድጋፋቸውን ለማድረግ ልባቸውንም ቢሮአቸውንም ክፍት ያደረጉ ሰው በመሆናቸው ምክንያት ነበር። እናም ይህንን በመርካቶ አካባቢ አገልግሎት ጣቢያ መክፈት ሐሳብ መጥቶልኝ ሳማክራቸው ራእዩ በሁሉም በኩል ነፍስ አድን በመሆኑ ሳያንገራግሩ አብረውን ለመስራት ዝግጁነታቸውን ገለጹልን። እንግዲህ በዚህ ሁኔታ ቤቱን ተከራየን። በመጠነኛ ወጪም የቢሮ ቁሳቁሶችን አስገባንና በቀስታ የአካባቢውን ህብረተሰብ ለመቅረብ ከባዱን ጉዞ ጀመርን። ቤቱ ከአንድ ታዋቂ ጠጅ ቤት ጋር የተያያዘ መሆኑ በአንድ በኩል ለጥማታቸው ጥቂት ለመጎንጨት የሚመጡ ዜጎቻችንን የምናገኝበት በመሆኑ ለራእያችን ትክክለኛ ቦታ አገኘን በሚል ብንደሰትም፣ በሌላ በኩል የመጠጥ ቤቱንና የሰፈሩን ሁኔታ መላመዱ ቀላል አልሆነልንም። እንዲያውም የተከራየነው ክፍል በጥሩ ሁኔታ ለኪራይ ተብሎ አዲስ የተጨመረ ቢሆንም የዚያው የጠጅ ቤቱ አካልና መግቢያም በጠጅ ቤቱ አዳራሽ መሃል ሰንጥቆ ማለፍ የሚጠይቅ በመሆኑ በአገባብና አወጣጥ ላይ ተቸጋገርን። በዚህ ራዕይ ውስጥ የተካተተ ሌላ ዓላማም ነበረ። ይኸውም በመርካቶ ውስጥና አካባቢ በንግድ ስራ የተሰማሩ ወገኖቻችን የማንኛውም ቤተክርስቲያን አባል ይሁኑ ባስፈለጋቸው ጊዜ መጥተው የሚጸልዩበትና መደበኛ የትምህርት ፕሮግራም ተመስርቶ ቋሚ የወንጌል ስርጭትና ቤተክርስቲያን የመትከል የሩቅ ዓላማ ያቀፈ ራዕይ ነበር። መርካቶ እንደዚህ አይነት እድል ቢያገኝ ለወንጌል ለም መሬት እንደሆነ ዛሬም ድረስ ይታየኛል። ለማንኛውም ራዕያችን አጀማመሩ ጥሩና ተስፋ ሰጪ የነበረ ቢሆንም የመሪነትና የመሪዎች መፈራረቅ የልማት ቢሮአችንም በበጀት ውጣ ውረድ እንቸገር ስለነበር በቅንጅት ልንሰራ ያሰብናቸው ተግባራት በፍጥነት ባይሄዱልንም ጥረቱ መልካም ነበር። በመንፈሳዊ አገልግሎት በኩል ግን እግዚአብሔር መገኘቱን አልቀነስብንምና ዘመን ሲያልፍ ሁኔታዎችም ሲለዋወጡ ሰውም ሲታይና ሲጠፋ የገሃነም ደጆች የማይችሏትን ቤተክርስቲያኔን በዚች ዓለት ላይ እሰራለሁ ያለ ጌታ በመከራ ተተክላ ካበበች ቤተክርስቲያኑ ጋር በታማኝነት ቆሟል። ለስሙ ክብር ይሁን። አጥቢያይቱ በምታገለግልበት ማዕከልም አሁንም ድረስ የእግዚአብሔር ሥራ ተባርኮልናልና አልፎ አልፎ በወንጌል አገልጋዮች አካሄድና በሽማግሌዎች፣ ሌላ ጊዜም በልማቱና በሽማግሌዎች፣ እንደገናም በአስተዳደር ሰራተኞችና በሽማግሌዎች፣ አንዳንዴም በእረኝነት አገልግሎትና በሌሎች ንዑሳን የአገልግሎት ክፍሎች፣ አልፎ አልፎም ከግለሰቦች ጋር ግጭቶችና አለመግባባቶች ይከሰቱ ነበር። እንደዚህ ያለ ሰፋ ያለና የተሟሟቀ እንቅስቃሴ እየተደረገ ግጭቶች መኖራቸው ሳይሆን ባይኖሩ ነበር የሚደንቀው። ሁላችንም በእድገትና በለውጥ ጉዞ ላይ ያለንና ተሰርተን ያላለቀን በመሆናችን ስጋን ከክፉ መሻቱና ከምኞቱ ጋር መስቀል በየትም ስፍራ ቢሆን ቀላል ስላልሆነ የክርስቶስ መስቀልና የእግዚአብሔር መንግስት ጠላት የሆነው ሰይጣንም ራእይ ካላት ቤተክርስቲያን ደጃፍ ላይ አዘውትሮ ስለሚመላለስ የግልም ይሁን የህብረት ጉዟችን የሚገታበት ጊዜ አልፎ አልፎ መከሰቱ የታወቀ ነው። የአንድ እረኛ ወይንም መጋቢ ዋና ዋና ስራዎች ከሆኑት አንዱ ማናቸውንም ዋጋ በመክፈል የአጥቢያ ቤተክርስቲያኑን ህልውናና የመንጋውን አንድነት መጠበቅ መሆኑን ስለማምን ሁሉም አይነት እንቅስቃሴዎች በአግባቡ እንዲስተናገዱና አገልግሎቱ እንዳይደናቀፍ ጌታ ባበዛልኝ ጸጋ መጠን የአቅሜን አስተዋጽኦ አደርግ ነበር። በመጎዳዳት የሚዘጉ ስብሰባዎችና መራራ የእንባ ወቅቶችም ነበሩ። ዛሬ ወደ ኋላ በህሊናዬ ተመልሼ በዚያች ቤተክርስቲያን የቆየሁባቸውን ወደ 10 ዓመታት የሚሆን ጊዜ ሳስብ የፍቅር የበረከትና በመንፈስ ቅዱስ መነቃቃት የሄድንባቸው ጊዜያት ናቸው ከሌላው ይልቅ ጎልተው የሚታወሱኝ። የልማት ፕሮግራም ኃላፊው ጋሽ ወልደ ማርያም፣ ብዙውን ኃላፊነት የተሸከመችው ትዕግስት አዲሴ፣ የአስተዳደርና ሂሳብ ኃላፊው ጋሽ ንጉሴ ዘውዴ፣ ጸሐፊያችን መዓዛ አበበ፣ በወንጌል አብራን የምትደክም ዛሬ በጀርመን የምትገኘው እህት አብነት ከበደ ሁሉም ይጠነቀቁልኝ ነበር። የኔ ትልቅ ችግር ዛሬም ድረስ የምግብ ሰዓቴን መጠበቅ አለመቻሌ ነው።
ሁሉም እንደ አቅሙ ካመቸው ቤቱ፣ ካላመቸው ደግሞ በአካባቢው የሚገኙ ሆቴሎች ወጣ ብሎ ምግብ ቢጤ ቀመስ አድርጎ ሲመጣ አብዛኛውን ጊዜ እዚያው ከቢሮዬና ከጠረጴዛዬ ሳልንቀሳቀስ ያገኙኛል። ወንጌላውያኑም ቢሆኑ ያዝኑልኛል። አንዳንዴም ከምሳ ተመልሰው እንደገና ለእኔ ሲሉ ወደ ሆቴል ይሄዳሉ። ወይናሞ ካፌ ግን መተንፈሻችንና መደሰቻችን ነበረች። ከካፌው ሰራተኞች መካከል አጥብቀው የሚጠሉንም ነበሩ። በተለይ አንዲት ልጅ አንድ ወንድማችን ስለ ጌታ ሊነግራት ጀምሮ የሰጣትን ትራክት ቀዳዳ ከመጣሏም በላይ በመስተንግዶ ጉዳይ ታመናጭቀን ነበር። አንድ ቀን ለካፌው ባለቤት ነገርኩት። ሰውየውም ልጅቱን ጠርቶ አፋጠጣት። እኔም እድሉን ካገኘሁ አይቀር ብዬ የታላቅ ወንድምነት ልባዊ ምክር ሰጠኋት። እምነታችንን አለመቀበል አንድ ነገር ሲሆን በእንግድነት መጥተን በገንዘባችን ተገቢውን መስተንግዶ መከልከል ግን የለብንም። ብዙ ሰዎች ያለ ስራ በሚኖሩበት ሀገር ስራሽን አክብረሽ መስራት አለብሽ ብዬ ስነግራት የተለመደ ቁጣዋን ለማሳየት ሞከረች። ይህች ልጅ ከስራ ለመፈናቀል ምክንያት እንዳልሆናት በመስጋት የካፌውን ባለቤት መልሼ ማግባባት ነበረብኝ። ለማንኛውም ወይናሞ ካፌ ከትውስታዎች አንዱ ነው። ቤተ ክርስቲያናችን በመልካም ሰዎች የታደለች ናት ወይንም ነበረች። ከቢሮ ስወጣ የጽዳት አገልጋይ እህቶች ሁሌም በፍቅር ቃል ያክሙኛል። ከዚያ አለፍ ስል የጥበቃ ሰራተኞች ወንድሞች ፈየራ፣ እነ ንጉሴ፣ እነ ግዛቸው፣ እነ ጋሻ አየለ ወደ ግቢ ስገባም ይሁን ከግቢ ስወጣ ከዓይናቸው ጀምሮ ሁሉም ነገራቸው ያሳርፈኛል። ከጠንካራ የአመራር አካል ስር ኃይለኛ የጸሎት ተጋድሎ የሚያደርጉ የምሽግ ጸሎት ወይንም ጾም ጸሎት ለእኔም ይሁን በጠቅላላው ለአጥቢያዋ ጉልበት ነበር። በቁጥር ከ20 የሚልቁ ዲያቆናት ሁሉም በመንፈሳዊ ሕይወታቸው የተመሰከረላቸውና በቤተሰብ አቋማቸው ጠንካራ፣ በስራ ዓለም የተደራጁና ታማኝነት ያላቸው ነበሩ። ባለቤቴም ጽጌ ከመካከላቸው ነበረች። የቤተ ክርስቲያኒቱ የጸሎት አገልግሎትም ለቀናት ያህል ከምግብ ተለይቶ ጉልበቱን ከተከለ የማይነቃነቅ ተዋጊ ሰራዊት ነበረ። ሁሌም የመንፈሳዊ መነቃቃት መነሻ የሆነው ጸሎት በአጥቢያይቱ ትልቅ ቦታ ነበረው። አጥቢያይቱ እንደ አጥቢያ ስትመሰረት በሁሉም ዘንድ የተለመደ የመዘምራን ቡድን በጥሩ ሁኔታ ተመስርቶ ጥሩ አገልግሎት ይሰጡ ነበር። በዕድሜ በእጅጉ የሚያንሱን ታናናሾቻችን የነበሩ ወጣቶች በሚገባ ተደራጅተውና ተነቃቅተው የሚያገለግሉባቸው ሀ እና ለ የተባሉ የመዘምራን ቡድኖች ነበሩ። ድምጻቸውም፣ ሙዚቃቸውም፣ ስነ ግጥሞቻቸውም መልካም ነበሩ። የሁሉም ቡድኖች አባላት በስጋም ጭምር የሚዛመዱ አሊያም በመልክ የተመራረጡ እስኪመስሉ ድረስ ሁሉም ውቦችና የተመሳሰሉም ነበሩና ሁሌም እንደነቅ ነበር። በኋላ ላይ ታዲያ የሁለቱም ቡድን አባላት በተለይ የሀ ቡድን ባልታወቀ ምክንያት በቁጥር እየቀነሱ መጡ። አንዳንዴ ከ20 ወርደው ከ10 በታች ሆነው የሚያገለግሉበት አጋጣሚ መታየት ጀመረ። በተጨማሪም በአለባበስና በአንዳንድ የመንፈሳዊ አካሄድ ዙሪያ አብረው መሄድ እንዳልቻሉ ጥቆማ ደረሰን። ትክክል አይደሉም የተባሉትና በመሪዎች መካከል ያለውን ልዩነት በቅርበት እንዳይ ተጠየቅኩና ማነጋገር ስጀምር የሁለቱ ቡድን ሐሳብ እርስ በርስ ይቃረናል። መጀመሪያ ተበደልን ባዮቹን ለማጽናናትና ለመምከር የተጠቀምኩበት ስልት በኋላ ላይ የቡድኑን አንድነት ለመጠበቅ መከተል ከነበረብን አቅጣጫ ጋር ተቃረንና መጀመሪያ የገባህልንን ቃል አልጠበክም ብለው ከሰሱኝ። አንደኛ ጉዳዩን በሚገባ በጥልቀት ከማጣራቴ በፊት በመሆኑ፣ ሁለተኛም ምንም ይሁን እናንተን ማጣት አልነበረብንምና ላጽናናችሁና ልረዳችሁ ብዬ ነው አይዟችሁ ያልኳችሁ እንጂ አጠቃላይ የአገልግሎት መርሃችንን ለመጣስ አይደለም ብዬ ለማስረዳት ብሞክርም በመቀየም ቀጠሉ። የመዘምራኑ መሪዎች ደግሞ በጉዳዩ ላይ የራሳቸውን አንዳንድ እርምጃዎችን ወስደው ጥቂቶቹ ከአገልግሎት ወደ ኋላ ቀሩ። ይህ ሁኔታ እንግዲህ ቀድሞውኑ መንጠባጠብ የጀመሩትን መዘምራን ቁጥራቸውን በእጅጉ በማሳሳቱ ጉዳዩ ያሳስበን ጀመር። በዚህ መሃል አንድ የፋሲካ ዝግጅት ላይ ማንም ሳያሳስባቸው ሁለቱ መዘምራን ቡድን አንድ ላይ ተዋህደው መዝሙር አቀረቡ። በዚህ ዝግጅት ዕለት አንደኛ መዝሙራቸው ልዩ በረከትና ድምቀት ነበረው። ሁለተኛ ሁለቱ ቡድኖች ተቀላቅለው በመቆማቸው መድረኩን ከዳር እስከ ዳር ሞልተውት ነበርና መሪዎችም ምዕመናንም ለምን እስከ ወዲያኛው አይዋሃዱም የሚል አስተያየት ሰነዘሩ። ከአምልኮ ፍጻሜ ላይ ተሰብስበን እግዚአብሔርን ማመስገን የተለመደ ነበርና ይህንኑ ካደረግን በኋላ ያምርባችኋል፣ ለምን በዚሁ አትቀጥሉም ስላቸው ደስ ይለናል፣ ምን ችግር አለ ሲሉ ሰማዋቸውና ሽማግሌዎች ስብሰባ ላይ አጀንዳ አድርጌ አነሳሁት። የመሪዎች ጉባኤ በደስታ ተቀብሎ እኔው እንድከታተል መደቡኝ። ከዚያም ሁለቱንም የመዘምራን ቡድን በየተራ በማግኘት በጉዳዩ ዙሪያ ስንነጋገር የሚከተሉትን ነጥቦች አነሳሁላቸው። የሁለቱም ቡድን አባላት ቁጥራቸው እየቀነሰ መሄዱ ቤተክርስቲያንን ሲያሳስባት ሰንብቷል። አብራችሁ ስታገለግሉ ልዩ ሞገስ ታይቶባችኋል። አብራችሁ ስታገለግሉ ደስተኛ እንደሆናችሁም ከእናንተው ሰምተናል። የለመዘምራን ሙዚቃ ተጫዋች ስለሌላቸው የሀ ቡድን ሙዚቃ ተጫዋቾች ናቸው ሁለቱንም ቡድኖች የሚያጅቡት። ይህም በራሱ መሰጠታቸውን ይሸራርፈዋል። ግቢውና ቤቱ ጠበብ ያለ በመሆኑም መዝሙር የምታጠኑት በፈረቃ ነው። እንግዲህ ለዚህ ሁሉ ቁልፍ መፍትሄው ለቤተ ክርስቲያንም በረከት የምትሆኑት በአንድ ሆናችሁ ስታገለግሉ ነው። ይህንን ሐሳብ የለ ቡድን በደስታ ሲቀበለው፣ የሀ ቡድን ግን ዝግጁ እንዳልሆኑ ገለጹ። ለምን ፈቃደኛ እንዳልሆኑ ማስረዳት ካለመቻላቸውም በላይ ካነሳሁላቸው የመፍትሄ ሐሳቦች መተኪያ የሚሆን ሌላ መፍትሄ ስላላቀረቡልኝ ተቀላቀሉ በሚለው ሐሳቤ ገፋሁበት። የሀ ቡድንም ባለመቀበላቸው ጸኑ። እኛም ጫን እንላቸው ነበር። እኔን በግል አንዳንድ ከባባድ ቃሎችን ይወረውሩብኝ ጀመር። አሁን አሁን ሳስበው እኛ ታላላቆች መታገስና መንፈስ ቅዱስ እውነቱን እስኪያሳያችሁ ድረስ እየጸለይን መጠበቅ ነበረብን እላለሁ። በእድሜ በጣም ታናናሾቻችን ናቸውና በልብ ስፋት ልናሳድጋቸው ስንችል ለምን አያዳምጡንም በሚል የሄድንበት የኃይል እርምጃ ልጆቹን የባሰውን ቁጥራቸውንም መንፈሳቸውንም አሳሳው። ለማንኛውም እምቢ ያሉት ቀርተው እሺ ያሉት የሀ ቡድን አባላት ቀድሞውኑ ዝግጁ ከነበሩት የለ አባላት ጋር እንዲቀላቀሉ ተደርጎ የሁለቱ ቡድኖች ድምር ሀ ተብሎ የሐመሩ ሐ ቡድን ወይንም የታዳጊ ቡድን ደግሞ ለመዘምራን ተብለው አገልግሎቱ ቀጠለ። በዚህ ሂደት የተቀየሙኝ አንዳንዶቹ ይቅርታ አድርግልን ያሉኝ ከነቤተሰቤ ወደ አሜሪካ ልሄድ ስል በአጥቢያይቱ ጉባኤ ላይ ተነግሮ በእንባ በተሰነባበትንበት ዕለት ነበር። አቤት መሪነት እንዴት ከባድ ስራ ነው! እንሰበስባለን ስንል በትነን፣ እንጠቅማለን ባልንበት ጎድተን፣ መልካም ስራ ሰርቼ ወዳጅ አድርጋለሁ ብለን በተንቀሳቀስንበት ጭራሹኑ ጠላትነት ተመስርቶ ቁጭ። መፍትሄው ታዲያ ቢሆንልን በስሜት ሳይሆን በመንፈስ ቅዱስ መመራት፣ የደንብና መመሪያ ሰነዶቻችንን ላይ ወደ ኋላ ተመልሰን ጠቃሚነትና ጎጂነታቸውን መፈተሽ፣ እድሜንና መንፈሳዊ ልምምድን ዕለታዊ ሁኔታዎችን እያገናዘብን የምንመራበትን ጥበብ ከኃያሉ ጌታ ጠይቀን መሞላት፣ የመንፈሳዊ ስልጣንን ምንነትና አካሄድ የሚያስረዳ ትምህርት ባለማቋረጥ በመደበኛነት ማስተማር፣ ዕለት ዕለት በፍቅርና በርኅራኄ እንሞላ ዘንድ መጸለይ። ይህ እንግዲህ ከአመራር ሰጪዎች በኩል ሲሆን ከአመራር ተቀባዩም በኩል ቢሆን ዋና ዓላማው እግዚአብሔርን ማምለክና ማገልገል እስከሆነ ድረስ ሁን ያሉትን ለመሆንና አድርግ ያሉትን ለማድረግ ቀድሞውኑ ራስን ማዘጋጀትና መስጠት አገልግሎትን ይባርካል፣ ህብረትን ያጠብቃል፣ የህይወትንም ንጽህና ያበዛል። እንዲያው በጭፍኑ እምቢታ ግን የመልካም ስነ ምግባር መገለጫም የደቀ መዝሙርም ባህሪ አይደለምና አድማጭ ከምትገኝበት መደብ አንጻር ራስህን እይበት። ላለፉት 30 ዓመታት ሁሉ ምንድነው ችግራችን እያልኩ የምብከነከንበት እንቆቅልሽ መልስ ያገኘው ከ6 ዓመታት በፊት ነው። መልሱም የደቀ መዝሙርነት መታጣት ወይም ደቀ መዝሙር ያለመሆን ሆኖ አግኝቼዋለሁ። ደቀ መዝሙር ሳንሆን ክርስቲያን ሆንን። ደቀ መዝሙር ሳንሆን የአጥቢያና የብሔራዊ ጽሕፈት ቤት መሪ፣ ደቀ መዝሙር ሳንሆን ሰባኪና ዘማሪ፣ ደቀ መዝሙር ሳንሆን ቤተ ክርስቲያን ከፋችና አገልግሎት መስራች፣ ደቀ መዝሙር ሳንሆን መጽሐፍ ደራሲና ሲዲ አሳታሚ ሆንና ከፈረሱ ጋሪው ቀደመና ነገር ተበላሸ ማለት ነው። አባልና አገልጋይ በሆንኩባቸውም ይሁን በእንግድነት በዞርኩባቸው ቤተ ክርስቲያናትና ድርጅቶች በራሴም ይሁን ቀርቤ ባየኋቸው ወገኖች ያየኋቸው ችግሮች ሁሉ የጋራ መነሻቸው እውነተኛ የክርስቶስ ደቀ መዝሙር ያለመሆን እንደሆነ እኔ በግሌ በግልጽ ታይቶኛል። ደቀ መዝሙርነት የባህሪ መታነጽ ሲሆን ያለብን ዋና ችግርም የባህሪ ችግር ነው። በዚህ ጉዳይ ዙሪያ እንዲሆን የምመኘውንና ላደርግ ያሰብኩትን አግባብ ባለው ቦታና ሁኔታ አነሳዋለሁና ወደ ዋናው የታሪክ ጉዞ ልመልሳችሁ። ቀደም ሲል በልዩ ልዩ ርዕሶች እንዳነሳሁት የቤተ ክርስቲያን አመራርና የመሪዎች ኃላፊነት ክፍፍል ግልጽ ያልሆነባት ሀገር አንዷ ኢትዮጵያ ነች ብዬ አስባለሁ። በስደት ዘመንም ይሁን ዛሬ ዋጋ በመክፈል ተሰጥተው የሚያገለግሉ የአስተዳደርና የመንፈሳዊ አገልግሎት ዘርፍ አስተባባሪዎች መሃል ያለ ውጥረት መነሻው ከደቀ መዝሙርነት ጉዳይ ብዥታ ሌላ መሪነቶች መሃል ግልጽ ሆኖ የተቀመጠ የሁሉንም ወገን እይታ ያገናዘበና ስነ መለኮታዊ መሰረት ያለው የስራና የኃላፊነት ድልድል እስከ ዛሬ ድረስ የለም። አይ እኛ ጋር ሁሉም ነገር ግልጽ ነው የሚሉ ቤተ እምነቶች ቢኖሩ ወደ አንድ በኩል ያላጋደለ መተዳደሪያ ደንብም ይሁን የአሰራር መርህ ስለመኖሩ እርግጠኛ ቢሆኑ መልካም ነው። ሽማግሌያዊ አመራር በሚከተሉት ዘንድ አብዛኛው ቋንቋና ተግባር ይህንኑ እምነትና አካሄድ የሚያሟሙቅ ሲሆን፣ መጋቢያዊ አመራር በሚከተሉት ዘንድም በተመሳሳይ ታሪክንም ስነ መለኮቱንም እጅግ ባጦዘ መልኩ መሪነትና አገልጋይነት ተፋተው ይታያሉ። ሁለቱም አመለካከቶች እንከን አልባ ስላልሆኑ በልብ ስፋት መጽሐፍ ቅዱስንና የቤተ ክርስቲያንን ታሪክን መርምሮ በዋናነት ለክርስቶስ ቤተ ክርስቲያን ጥቅምና ለተልእኮ መሳካት የቆመ የአመራር አይነት መመስረት ቀላል ነው እያልኩ መሟገት ባልደፍርም አይቻልም ግን አይደለም። አንዱ ችግር የሚመስለኝ ለአመራር ፍልስፍናችን ድጋፍ ለማግኘት ስንል አንዳችን የሐዋርያት ሥራን መጽሐፍ የምንመረኮዝ ሲሆን ሌላችን ደግሞ መልእክታተ መጋቢ የተባሉትን ቲቶንና ጢሞቴዎስን ነው። እስቲ ሁሉንም መጽሐፍት እናዋህዳቸው። በእውነተኛ የወንጌል ጥሪ ሙሉ ጊዜያቸውን ሰጥተውና ተሰጥተው የወጡ እረኞች የአጥቢያ ቤተክርስቲያኑ ተጠሪና የመንጋው አባት የሆኑበትና ከምዕመናኑ የተውጣጡ አገልጋዮች በልዩ ልዩ ሙያና ልምዳቸው የአመራር ድጋፍ የሚሰጡበት የመሪዎች ቡድን ማቀናጀት በእርግጥ ይቻላል። መጽሐፍቱ የሚነግሩን ይህንን ነው። የደቀ መዝሙርነት ሕይወት ቀድሞ ቦታ ከያዘ በእርግጥ የሚከብድ ነገር የለም። የሞተ ሰው የሚፈራው የለውምና ደቀ መዝሙርነትም ለራስ ጥቅም ክብርና ዝና መሞት ነው። በመሃል አጥቢያ በቆየሁባቸው ጊዜያት ሁሉ ካየኋቸው መሪዎች ይህ እውነት የገባውና የደቀ መዝሙር መሪነት ባህሪ ያሳየን ሰው ወንድም ደጉ ከርሴ ይባላል። ወንድም ደጉ ለጥቂት ዓመታት አጓጊ የሆነ የሎሌ መሪነትን ምንነት እያሳየን እያለ ባደረበት ሕመም ምክንያት ተለይቶን ወደ ጌታ ተሰበሰበ። የዚህ ወንድም በድንገት ከዓይናችን መሰወር በመሪነት ቦታ እንደገና ክፍተት ፈጠረብን። ወንድም ደጉ ቀደም ሲል በአካባቢ ህብረት መሪነትና በልዩ ልዩ አገልግሎት መስኮች ተፈትኖ ጨዋነቱንና የመሪነት ተሰጥኦውን ያስመሰከረ ስለነበር ወደ ሽምግልና ሲመጣ ሁላችንም ደስተኞች ነበርን። የሰብሳቢነት ልውውጥ ሲደረግም በእግዚአብሔር ፈቃድ ይህንን የኃላፊነት ቦታ ያዘ። የተቀበለውን ኃላፊነት ከዳር እስከ ዳር ስፋቱን ስላየም ምንም እንኳ በአነስተኛ ንግድ ስራ የሚተዳደርና የጠነከረ ኢኮኖሚ የገነባ ሰው ባይሆንም እንደምንም ብሎ አንዲት አሮጌ ፔጆ መኪና ገዛ። የሞባይል ስልክም አወጣ። ቤቱ ከአጥቢያይቱ ክልል ርቆ በካራ ቆሬ አካባቢ የሚገኝ በመሆኑና የመሪነት ኃላፊነቱ በቀንም ይሁን በማታ እረፍት የማይሰጥ መሆኑን ስለተገነዘበ ነበር ከአቅሙ በላይ ተንጠራርቶ መኪና ለመግዛት የበቃው። የገዛት ፔጆ መኪና ግን እንደተመኘው በስራውና በአገልግሎቱ ድጋፍ የምትሆነው ሳትሆን እሷ ራሷ ስራና ችግር ሆነችበት። በመካኒክ ሳትጎበኝ የምትውልበት ቀን ጥቂት ሆነ። ያልተቀየረላት ዕቃ የለም። መንገድ ላይ ከተበላሸችበትም እዚያው ጥግ አስይዟት ባገኘው መጓጓዣ ተጠቅሞ ለስብሰባና በተፈለገበት ቦታ ሁሉ ይገኛል። ግን አያጉረመርምም፣ ተስፋም አይቆርጥም። በአስፈላጊ ቦታ ላይ ደግሞ በመሪነት ጥበቡና ሞገሱ ይገለጣል። በወንጌል አገልግሎት መስክ ለተሰማሩ ሁሉ ሐዘኔታና አክብሮት አለው። ከገንዘቡ አውራውን ለጌታ ከመስጠት ጎድሎ አያውቅም። እንደ እውነቱ ከሆነ ቤተ ክርስቲያኒቱ በሰከነ አመራር፣ በመሪዎች የህብረት ስራና በኢኮኖሚም የጠነከረችው በዚህ ወንድም የመሪነት ዓመታት ነበር ማለት እችላለሁ። አብሮ የተዋቀረው የመሪዎች ቡድንም የወንድም ደጉ ሰብሳቢነት በፍቅር አያያዘው። መሬት ገዝተን የጸሎት ቤት ህንጻ ለመስራት የተንቀሳቀስንበት ሂደት ምንም እንኳ በኋላ የእሱን አመራር ባጣን ጊዜ እንዳሰብነው ባይሄድልንም ትልቅ እመርታ ያሳየው እግዚአብሔር በጊዜው ያስነሳልን በዚህ ሰው ምክንያት በመሆኑም ጭምር ነበር። ሌላው ቀርቶ የጸሎት ቤት መስሪያ ገንዘብ ከተሰበሰበ በኋላ ለዋናው አጥቢያ በዚያው አካባቢ ወደ 900 ካሬ ሜትር ቦታ ከብሔራዊ ባንክ የገዛ ነው ለካራ ቆሬ ስርጭት ጣቢያም ወደ 1000 ካሬ ሜትር በዚያው በካራ ቆሬ ክልል በወንድም ደጉ ቤት አጠገብ የገዛ ነው። ወደፊት እንሂድ እያለ ሲያበረታታን በነበረው በደጉ ምክንያት ነበር። ስለ ወንድም ደጉ ባሰብኩ ቁጥር ዛሬም ድረስ የሚከተለኝ ብሶትና ጥያቄ አለ። ይህም ደግና ታታሪ ሰዎች ለምን አይቆዩም የሚል። ጋሽ ደጉ በመካከለኛ ዕድሜ እያለ ከሚወዳት ባለቤቱ፣ ከታዳጊ ልጆቹና ተግቶ ካገለገላት ቤተክርስቲያን ተለይቶ በአጭር ጊዜም ወደ ጻድቃን ጉባኤ ተሰበሰበ። ህመሙ ሲጀምረውና ሲጠናከርበት እዚያው የነበርኩ ቢሆንም በእረፍቱ ዋዜማ ግን እኔ ወደ አሜሪካን አገር መጣሁ። የሚገርመው ግን የዮናታን ነፍስ በዳዊት ነፍስ ታሰረች እንደሚል ቃሉ የነበረንን ነፍሳዊ ትስስር የሚያውቅ ጌታ ወንድም ደጉ ወደ ዘላለማዊ እረፍት ሊገባ 2 ቀናት ገደማ ሲቀሩት እኔ ከአሜሪካን አገር ለጉብኝትና ለአገልግሎት አዲስ አበባ ገባሁ። ወንድሜ ጋሽ ደጉ በጣር ላይ እንዳለ ስለሰማሁም በፍጥነት ወደ ቤቱ ሄጄ አየሁት። ምንም በስንብት ጣር ላይ ቢሆንም በዚያች ጠባብ ወቅት በመታየታችን በጣም ደስ አለው። የተለመደ ፈገግታውንም አሳየኝ። ተቃቅፈን ፍቅራችንን ተገላለጥን። በፍጻሜ ዕለትም እንደገና አየሁት። ከ2 ቀን በኋላ ግን ዜና እረፍቱን ሰማሁ። በቀብሩ ላይም አገለገልኩ። ሁላችን በእንባ ሸኘነው። እንደዚህ አይነት ብዙ የማስታውሳቸው መሪዎች ነበሩባት አጥቢያይቱ። ከአንጋፋውና ጠንካራው መሪ ጋሽ ዮሐንስ ጀምሮ የብዙዎችን ስም መጥቀስ ብችልም አንዳንዶችን የዘነጋው እንደሆነ ልዩነት የፈጠርኩ እንዳይመስል በጥቅሉ የመሃል አዲስ አበባ መሰረተ ክርስቶስ ቤተክርስቲያን ምዕመናን፣ የወንጌልና የአስተዳደር እንደዚሁም የልማት ዘርፍ አገልጋዮች በሙሉ እግዚአብሔር ሁልጊዜ የሚባርካችሁ፣ እወዳችኋለሁ። እስከ ወዲያኛው ድረስም በልቤ ትኖራላችሁ። የተአምራት አምላክ ተአምረኛ ክፍል 14 በዚሁ ተጠናቋል።
ኢየሱስ አንተ ነህ እኩያ አምሳያ የለህ፣ የሰውን ሕይወት የምትለውጥ፣ ለድሆች ሰላም የምትሰጥ፣ እንዳንተ ማነው፣ እንዳንተ ማነው? ፍጥረት ስምህን ያግንነው። እንዳንተ ማነው፣ እንዳንተ ማነው? እኔም ስምህን ላግንነው። እጹብ ድንቅ አንተ፣ ታምራት አንተ፣ የምስራች አንተ፣ መፈታት አንተ፣ ነፃነት አንተ፣ ደስታ አንተ፣ ፍጥረት ባንተ ሰላም አገኘ፣ እፎይ አለ እረፍ አለ ተጎበኘ። ሁሉም ይጠሩሃል፣ ይከተሉሃል፣ ጌታ ነህ ይሉሃል። እውነት ነው ኢየሱስ አንተ ንጉሥ ነህ፣ እኛም አይተናል።
የጋደን አሰር እግርህ ይመስላል፣ ወገብክን ደግሞ በወርቅ ታጥቀሃል። ከፀሐይ ሰባት እጅ ፊትህ ያበራል። ኧረ ኢየሱስ ማን ይመስልሃል? ማን ይመስልሃል? በጌትነትህ እንዘምርልህ፣ ዝቅ ዝቅ ብለን እንስገድልህ፣ ክብር ይሁንልህ። አቤት ያንተ ግርማ፣ ኃያልነት፣ ታላቅነት፣ በአንዴ ሁሉም ቦታ መገኘት፣ ሰማይን